ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አዲሱ ዓመት እንዴት ይዟችኋል? በአዲስ ዓመት አዲስ ሕይወት፣ አዲስ ተስፋ፣ አዲስ ፍቅር፣ ሁለ ነገሩ አዲስ ሆኖ ሰላም ሞልቶባት ሀገራችን ሰላም የምትሆንበት ጊዜ እንዲሆን መልካም ምኞቴ ነው። ዛሬ የመጣሁት ሰሞኑን በምሰራቸው ከወለድ ነፃ እንዲሁም ደግሞ ከአዛችሁ የምታስገቡት በ3 ወር ውስጥ የመኪና ባለቤት የምትሆኑበትን አዲስ የስራ አይነት ወይም ደግሞ የስራ እድል ይዤ መጥቻለሁ። ይህ እድል ለብዙዎቻችሁ ይጠቅማል ብዬ ስለማስብ ነው በነገራችን ላይ ያመጣሁት ማለት ነው። አብረን እንስራ ሲሉኝ ተቋሙ እኔ ሳላንገራግር ነው እሺ ያልኩት። እንዴት አይነት ስራ ነው፣ ምን አይነት ስራ ነው ብዬ ከጠየኳቸው በኋላ እሺ ነው ያልኳቸው። ምክንያቱም ለእናንተ ይጠቅማል ብዬ ስለማስብ አብዛኞቻችን በእጃችን ያለው 600፣ 700 ከዛ ይበልጥ 500። ይህ 500 እና 600 ደግሞ የ1990 ቤት እንኳን መኪና አይገዛም በአሁኑ ሰዓት ማለት ነው። መኪናችን ወርቋል። ስለዚህ አዲስ መኪና ገዝታችሁ ለድርጅት ብታከራዩት፣ ለራሳችሁ ብትጠቀሙበት፣ ለተለያዩ ቦታዎች ብታውሉበት በጣም የሚጠቅምና ልትጠቀሙበት የምትችሉት መኪና ነው። ስለዚህ ይህንን መኪና ለእናንተ ላደርስ ወደድኩኝ ማለት ነው። ስለዚህ ዛሬ ከዚህ ሰሞን የቀረኝ አንድ ሁለት ነገር አለ። እንዲሁም ደግሞ ቶዮታ ሩሽ ዋጋው ስንት ነው? በስንት ጊዜ ነው አገር ውስጥ የሚገባልን? ክፍያውስ፣ ቅድመ ክፍያው ስንት ነው? እነዚህን ጥያቄዎች እመልሳለሁ ዛሬ ማለት ነው። አብራችሁኝ ሁኑና ቪዲዮውን like በማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share አድርጉት። የእውነት ነው መላችሁ አገር ውጭ እንኳን ሆነው ለቤተሰቦቻቸው 600 500 ሺህ ያላቸው ሰዎች ከሀገር ውጭ ያላችሁ በተለይ አረብ ሀገር ላይ የምንሰራ እህቶቼ ወንድምሽ license ወይም ደግሞ መንጃ ፈቃድ ይዞ ይህንን እድል ቢጠቀመው አንቺ ብሩን ብቻው እመኚኝ ታተርፊያለሽ እንጂ አትጎጂም። ስለዚህ እኔ ለማንም የሆነ ለማስመሰል ገንዘብ ለማግኘት ብዬ አይደለም የምናገረው፣ ግን ለእናንተ እድሉን አገኙት ብዬ ስለማሰብ ነው። ስለዚህ እህቴ ወንድምሽ license ካለው፣ እህትሽ license ካላት፣ መንጃ ፍቃድ ካላት ይህንን እድል ተጠቀሚበት። 500 እና 600 ሺህ ካለሽ ዲዛይር ግዥለት፣ ዲዛይር ግዥላት እና ይህንን የታክሲ አገልግሎት ወይም ራይድ አገልግሎት ትስጥ ትስራ። በወር እስከ 45 ሺህ እስከ 50 ሺህ ብር ትሰሪበታለሽ። ይሄ ደግሞ ማለት በወር 20 ምናምን ሺህ ብትከፊ 20 ምናምን ሺህ ብር አተረፍሽ ማለት ነው። ቤተሰቦችሽን የሚያስተዳድርልሽ፣ ራስሽንም ህይወትሽን የሚቀይርልሽ በወር ትቆጥቢያለሽ ማለት ነው ለ5 ዓመት። ከዛ በኋላ የራስሽ መኪና ነው፣ ብትሸጪው፣ ብትጠቀሚበት፣ ብታስቀምጪው፣ የቤት መኪና ብታረጊው ትጠቀሚበታለሽ። ስለዚህ ይህን የመሰለ መኪና እንዳያልፋችሁ ብዬ ስለማስብ ነው ይዤ የመጣሁት። አብራችሁኝ ቆዩ። እሺ፣ ዛሬ ይዤላችሁ የመጣሁት እንደነገርኳችሁ የዲዛይር አንድ የቀረኝ ነገር አለ። እሱን ልበልና ወደ ቶዮታ ሩሽ ሙሉ መረጃ እሰጣችኋለሁ። ሰሞኑን ዲዛይር እንጂ ቶዮታ ሩሽ በስንት ይገባል፣ ስንት ጊዜ ይፈጃል፣ ወዘተ ወዘተ የሚሉትን መረጃዎች ስላልሰጠኋችሁ ዛሬ ልሰጣችሁ ወድጃለሁ ማለት ነው። ዲዛይር መጨረሻ ላይ process ኡን ጨርሳችሁ መኪናውን በ3 ወር ተረክባችሁ መኪናውን ስትረከቡ 3% ለድርጅቱ የስራ ማስኬጃ ትከፍላላችሁ። ይህንን ተስማምታችሁ እንድትመጡ ስለምፈልግ በተጨማሪ ቪዲዮዎች አሉ። ቪዲዮዎቹን ቀደም ሲል የዘረዘርኳቸውን ቪዲዮዎች እዩ። በተጨማሪ ግን ዛሬ ስለ ዲዛይር 1.8 ነው አሁን ላይ እየተመዘገቡ ያሉት፣ 1,800,000 ማለት ነው። በባንክ እየተሸጠ ያለው በሌላ ባንክ እስከ 2.1 ነው። 70% cash፣ 30% ባንክ። ነገር ግን ይሄኛው 30% cash 70% ባንክ ሆኖ ለዛውም የ300 ብር የ300 ሺህ ብር ቅናሽ አለው ማለት ነው። በ1.8 ነው። የ1.8 ደግሞ 30% 500 ድረስ ትከፍላላችሁ።
600,000 ብር ከያዛችሁ የኔን የኮሚሽን እንዲሁም ደግሞ የአገልግሎት የሚባለውን ከፍላችሁ የመኪናው ሲመጣ 70%ቱን ሞልቶ ይገዛላችኋል ማለት ነው። መኪናው ሲመጣ ከ1.8 በላይ 1.9 2 ሚሊዮን ከገባ ያችን የቀረችዋን 100 ሺህ ብር 200 ሺህ ብር ትሁን ያስጨምሯችኋል ማለት ነው። 30% እስኪሞላ 70%ቱን ባንክ ነው የሚችለው፣ 30%ቱን እናንተ ትሞላላችሁ ማለት ነው። እንዲሁም 3% ትከፍላላችሁ። በዚህ አምናችሁ እንድትመጡ እፈልጋለሁ። 3% ከኔ ኮሚሽን ውጪ ለድርጅቱ የስራ ማስኬጃ የሚከፈል ነው። ስለዚህ እምናችሁ እንድትመጡ ነው። ወደ ቶዮታ ሩሽ ስንሄድ ቶዮታ ሩሽ በአሁኑ ሰዓት ኢትዮጵያ ውስጥ እየተሸጠ ያለው ከ4 ሚሊዮን በላይ ነው። ከ4 ሚሊዮን በላይ ሲሆን በዚህ ተቋም ወይም ደግሞ መንግስት እየሸጠ ያለው አሁን ላይ መዝግቦ ሊያስመጣላችሁ ከቀረጥ ነፃ ሊያስመጣላችሁ ያሰበው 2 ሚሊዮን ብቻ ነው። የ2 ሚሊዮን 30% 600,000 ብር ነው። እንዲሁም የአገልግሎት 60,000 ብር ነው የቶዮታ ሩሽ የምትከፍሉት። መጀመሪያ ድርጅቱ ላይ ስትመዘገቡ 60,000 ብር ትከፍላላችሁ። ለመንግስት ገቢ ይደረጋል። ተመላሽ አይደለም። ተሳካም አልተሳካም ለመንግስት ነው ገቢ የሚሆነው። ምንም አይነት ተመላሽ የላችሁም። ይህን አምናችሁ እንድትሄዱ እፈልጋለሁ። ከቀረጥ ነፃ ነው የሚገባው። ከወለድ ነፃ ነው የሚሰጣችሁ። ባንኩ ላይ ማነው ድርጅቱ ጋር ከተዋዋላችሁ 60,000 ብሩን ከፍላችሁ ድርጅቱ ላይ ከተዋዋላችሁ በኋላ የሚሰጣችሁን ቅጽ ይዛችሁ ሄዳችሁ ባንክ ላይ አዲስ account ከፍታችሁ 30%ቱን በ account ኣችሁ deposit ታስገባላችሁ ማለት ነው። ከዛ በኋላ አሁን የቀረው ቶዮታ ሩሽ በጣም ውስን ቦታ ነው። Almost 8 ሰው 7 ሰው እንደዛ አካባቢ ነው የቀረው። 50 ሰው ሲሞላ ይታዘዛል፣ ይገባል። በሚቀጥለው ካላችሁ ረጅም ጊዜ ሊወስድባችሁ ይችላል። ቶዮታ ሩሽ አገር ውስጥ ለመምጣት 6 ወር ይፈጃል። ግን በ3 ወር ውስጥ ይገባል ይባላል። ግን ለ6 ወር ነው ውል ላይ ሲቀመጥላችሁ 6 ወር እንደሚፈጅ ነው። ስለዚህ ይሄንንም አምናችሁ እንድትመጡ እፈልጋለሁ ማለት ነው። እንዲሁም መኪናው መጥቶ ስትረከቡ ቶዮታ ሩሹን ስትረከቡ 5% የስራ ማስኬጃ ለድርጅቱ ትከፍላላችሁ። ይሄም ሁለተኛው የክፍያ አይነት ሲሆን ይህንንም ላሳውቃችሁ ብዬ ነው። የኔን የኮሚሽን የተስማማችሁ ሰዎች ብቻ ናችሁ ላስተናግዳችሁ በእኔ በኩል የምችለው። ምክንያቱም እኔ ሰውን ስጠቅም እኔ መጠቀም አለብኝ ብዬ ስለማምን አንቺ ተጠቅመሽ እኔ ለምን አልጠቀምም? ዩቲዩብ አይከፍለኝም በእናንተ፣ ምክንያቱም ኢትዮጵያ ውስጥ ሆናችሁ ነው የምታዩ። ኢትዮጵያ ውስጥ ደግሞ ከዩቲዩብ partner አይደለችም ወይም ደግሞ የዩቲዩብ አባል ቤተሰብ ሀገር አይደለችም። ስለዚህ ኢትዮጵያ አይከፍለኝም፣ በኢትዮጵያ አይከፍለኝም። እኔ በዩቲዩብ ማስታወቂያ አሰራበት promote አደርግበታለሁ እንጂ ኢትዮጵያ ሆናችሁ ለምትከታተሉኝ ሰዎች አይከፍለኝም። ስለዚህ በዩቲዩብ ተከፍሎሽ በኮሚሽን አግኝተሽ ለምትሉ ሰዎች እኔ ሰርቼ ነው እዚህ ሆኜ እሰራለሁ። እንዲሁም ሀገር ውስጥ የምትንቀሳቀስልኝ sister አለች። ስለዚህ sister ኤም ተንቀሳቅሳ ትራንስፖርት አውጥታ ጊዜዋን ሰውታ ከኔ ጋር የምትሰራው ልታገኝ ነው። ስለዚህ ኮሚሽን መክፈል የማትፈልጉ ሰዎች አትምጡ። መረጃውን ዩቲዩብ ላይ ያለውን ብቻ መረጃ መውሰድ ትችላላችሁ። እኔ በስልክ ደውላችሁ ኢትዮጵያ sister ኤ ወስዳችሁ ድርጅቱ ላይ የተሳተፋችሁ ሰዎች የአገልግሎቴን እወስዳለሁ ከእናንተ 2%። ይህንን የማታሟሉ ሰዎች እዚሁ ዩቲዩብ ላይ አዳምጣችሁ እድሉ እፈልገው ነበር፣ እኔ ግን ላንቺ ኮሚሽን መክፈል አልፈልግም ካላችሁ መብታችሁ ነው። አትምጡ ወደ እኔ። በቃ እኔም መጠቀም እፈልጋለሁ። እኔ በነፃ የማገለግልበት እኔ መንግስት አይደለሁም። እኔ አንድ ግለሰብ ነኝ። መንግስት እንኳን በነፃ አያገለግልም በዚህ ሰዓት ማለት ነው። ስለዚህ መንግስትም ስላልሆንኩ አንድ ግለሰብ ስለሆንኩ መጠቀም እፈልጋለሁ በምሰራው ስራ።
ቅሬታ ያላችሁ ሰዎች ቅሬታችሁን መጻፍ ትችላላችሁ። እንደዚህ አይነት ስራ ስትሰሪ ይሄ ጎሎሻል፣ እንደዚህ አስተካኪ የሚል ነገር ግን የምትሰጪን መረጃ ስህተት ነው ብላችሁ የምጽፉ ሰዎች ከእውነት የራቀ ስለሆነ please ስትወጡ unsubscribe አድርጋችሁ መውጣት ትችላላችሁ። እኔ እንደናንተ አይነት አይደለም ፈልገው፣ እንደናንተ አይነት ሳይሆን ተጠቅሞ እኔ የምሰራውን ተጠቅሞ ራሱን የሚለውጥ ሰው ነው የምፈልገው። እኔ ዝም ብዬ የመጣሁኝ ለራሴ ጥቅም ብቻ የመጣው ሰው አይደለሁም። ሰው ተጠቅሞ ሲለወጥ ማየት ስለምፈልግ ነው። ሰው አድጎ ተለውጦ የሆነ ነገር ላይ ደርሶ ደስታውን ማየት እፈልጋለሁ። ያ ደስታ ለእኔ ስለሚያስደስተኝ፣ ምናልባት እናንተ የሰው ውድቀት ሊሆን፣ አንዳንድ ሰዎች የሰው ውድቀት ያስደስታቸዋል። የሰው ማነስ፣ የሰው ማልቀስ፣ የሰው ሐዘን፣ የሰው ችግር የሚያስደስታቸው ሰዎች ሊኖሩ ይችላሉ። ግን ይሄ ጤንነት አይደለም። የሰው ልጅ የሚያስደስተው የሰው ደስታ ነው፣ የሰው ማደግ ነው፣ የሰው መለወጥ፣ የሰው ስኬት ነው የሚያስደስተው። ስለዚህ እዚህ ጋር መታችሁ unsubscribe አረኩሽ፣ አንቺ የምታስተላልፊው መረጃ እንዲህ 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 ነው። እኔ ከእውነት የራቀ አንዲትም ቅንጣት ታክል ጊዜ የለኝም እማዳምጥበት። በጆሮዬ እንኳን እንደዚህ ስልክ ደውላችሁ ውሸት የምታወሩ ሰዎች አልሰጣችሁም ጊዜ። ልንገራችሁ፣ እውነቱን ይህን ነው የምናገረው። በውስጥ መታችሁ ውሸት ነው ብላችሁ ለምን አትጠይቁኝም? ወንድ ከሆናችሁ እኔ እናንተ ያኔ ነበር መተማመን የምንችለው። አንዳንድ ሰዎች ስለሚጽፉልኝ ነው። ከይቅርታ ጋር ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ግን እንደዚህ አይነት ሰዎች ስላሉ እኔ በተግባር የማሳያችሁ ኢትዮጵያ ውስጥ ስገባ ነው። አሁን ተንቀሳቃሽ አይደለሁም። እህቴ ቀረጻ እንዳታደርግ ኢትዮጵያ ውስጥ ፍቃድ የሌለው ሰው፣ የካሜራ ፍቃድ የሌለው ሰው ማንም ሰው ሄዶ ዝም ብሎ አይቀርጽም። የማንንም ቢሮ የማንንም ተቋም ሊቀርጽ አይችልም። ስለዚህ ያ ነገር ስላለ እሷ መቀረጽ አትችልም። እኔ ሀገር ውስጥ ገብቼ ፍቃድ መውሰድ አለብኝ። እስከዛ ድረስ ታገሱኝ። ካላችሁ በዚህ page ላይ ካላችሁ እውነቴን ነው፣ እኔ የምሰራውን ስራ በአካል ተገኝቼ ሁሉንም በተግባር አሳያችኋለሁ። ምክንያቱም ያለምንም ነገር አልጀመርኩትም። የማልወጣውን ስራ በፍጹም ጀምሬም አላቅም፣ ልጀምርም አልፈልግም። አስቤ አውጥቼ ብዙ አመት አስቤበት የጀመርኩት ስራ ነው። በአካል ተገኝቼ እንደማሳያችሁ ደግሞ ቃል ገብቻለሁ። ስለዚህ እባካችሁ እውነት ያልሆነ ነገር እኔ እዚህ ጋር አምጥቼ ለእናንተ አልሰብክም፣ አልናገርም። ስለዚህ እውነት ብላችሁ ያመናችሁ ብቻ በውስጥ መታችሁ ማግኘት ትችላላችሁ። ስልክ ቁጥሯን የሲስተርን እዚህ ጋር አስቀምጣለሁ፣ የኔን አስቀምጣለሁ። ጥያቄ ያላችሁ እኔ ጋ ኑ። እኔ በብዛት ስለምረዳ ያለውን ነገር እኔ አስረዳችኋለሁ። ኔትወርክን በደንብ ስለማገኝ ቁጭ ብሎ የማውራትን እድል ስለማገኝ እሷ ስለምትንቀሳቀስ ጊዜ የላትም። ስለዚህ እሷ ለመውሰድ ቀጠሮ ይዛችሁ ቦታው ላይ ለመገኘት ብቻ ትወስዳችኋለች። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሚቀጥለው ደግሞ የተሻለ የተሻለ እድል ያለው አንድ የገበያ አይነት ይዤላችሁ እመጣለሁ። የእውነት ነው የምላችሁ፣ ብዙ ነገሮችን እንቀይራለን፣ እንለወጣለን። ብቻ እናንተ በቅንነት በቅንነት አስቡት። ይዤ የምመጣው ለእናንተ የሚጠቅም እንደሆነ ተረዱት ለማለት እወዳለሁ። አብሬያችሁ የቆየሁት እኔ ማርቲ ነኝ። Like፣ subscribe እንዲሁም share ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅጉን አድርጌ አመሰግናለሁ። ይህ ማርቲ ገበያ ነው። ቸር እንሰንብት።